አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ታዳሚያን፣ በድጋሚ በቢላል ጉዳይ ብቅ ብያለሁ። እስካሁን ቢላል ከእስር አልተፈታም። አሁን almost ወደ 2 ሳምንት እየሆነው ነው። እናም እስር ቤት ሆኖ ከኡስታዝ መሐመድ ከድር ጋር ደውሎለት ኡስታዝ መሐመድ ከድር በስልክ ያስተላለፈው መልእክት አለ። መልእክቱ ወሳኝ ነው። ያለውን ነገር በግልጽ ይነግረናል። ሁላችሁም ቪዲዮን like በማድረግ ጀምሩት። እስኪ ምንድን ነው ያስተላለፈው መልእክት የሚለውን አብረን እናዳምጥ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ላይ ሙስሊሞችና እንዲሁም ሙስሊማት በአጠቃላይ ማለት ነው፣ እንዲሁም ክርስቲያን ወገኖች፣ በዛሬው ዕለት አጠር ያለችን መልእክት ነው ይዤላችሁ የመጣሁት። የሚያተኩረው በወንድማችን በቢላል ማሂዶ ጉዳይ ላይ ነው። ይህ ቢላል ወንድማችን ቢላል ባለበት አካባቢ ላይ በአሁኑ ሰዓት በእስር ላይ ይገኛል። የታሰረበትን ምክንያት በተመለከተ ከራሱ ጠይቀነው ያብራራልን ማብራሪያዎች አሉ። አግኝቼው አናግሬዋለሁ በቴሌፎን። ከእሱ ጋር ያወራንበት የተወሰነች ትንሽ የሆነች ድምፅ ደግሞ ቀንጨብ ላድርግላችሁ።
አዲስ አበባ።
ቀይ አፈር ላይ 5 ቀን።
ቀይ አፈር ላይ አዲስ አበባ 5 ቀን።
አይ፣ ቀይ አፈር።
ቀይ አፈር የት አካባቢ ነው እሱ ደግሞ?
እኔ መድረሳ ያለኝ መድረሳ የከፈትኩበት።
አይደለም፣ መድረሳ አይደለም የምፈልገው አሁን ቦታው የት ነው? አርባ ምንጭ ነው? አላባ ነው? የት?
ደቡብ ኦሞ ዞን ነው፣ ጂንካ።
ደቡብ ኦሞ ዞን ጂንካ ቀይ አፈር አካባቢ። 5 ወር እዛ ታሰርክ።
5 ቀን።
5 ቀን፣ sorry። ከዚያስ በኋላ?
ከዛ ወደ ኦሞ መጣሁት። አሁን ዘጠነኛ ቀን ነው።
ዘጠነኛ ቀን፣ በጥቅሉ አሁን ወደ 14 ቀን ነው ከታሰርክ ማለት ነው። እሺ፣ case ኡ ምንድን ነው የታሰርክበት? ምን አድርገህ ነው?
ያው የሆነ ልጆች ነበሩና መጀመሪያ እዛ አብዛኛ እኛ የምናስተምርበት ደቡብ ኦሞ አካባቢ ቅርብ ጊዜ ወደ 5000 አካባቢ የሰለሙት ነበሩና እዛ ቦታ ቅርአት ተጀምሮ ነበረ እና ወደ ቀይ አፈር ደግሞ የቅርአት ፕሮግራም እኛ ጋር መድረሳ ነበረ። ወደ መድረሳው እዛ ልጆች መማር እንደሚፈልጉ ቤተሰቦቻቸው እኛን ልጆች ወስደ መድረሳ ብታስተምርልን፣ እዚህ ለፍየልም ለእንትንም የተሯሯጡ ትምህርት ላይ ትኩረት አይሰጡም። ልክ እንደ እናንተ ልጆች ተምሮ የተሻለ እንዲሆኑ እንፈልጋለን
ሲሉ
አማከሩ ነው። እኔ ይህን በሚያማክሩበት ጊዜ እሱን እሺ ብዬ ቀላቀልኩትና ይዤ ሄድኩት። እሱ ልጅ ድንገት ከግቢ ኳስ ሲጫወቱ ይወጣል። ሲወጣ እዛ ኦሞ ድሮ ክርስቲያን ባለ ጊዜ ሲያስተምር የነበረ ቄስ እሱን ያገኛል። ምን ፈልገህ ነው እዚህ የመጣ? ሙስሊሞች ጋር ምን ትሰራለህ ብሎ እሱን ቤተክርስቲያን ይወስድና ቤተክርስቲያን የተወሰነ ምን እንደተወያዩ እንጂ ሌሎቹንም ጓደኞች እንዲያስወጣ ይነግሩትና ሁሉንም ልጆች ይዞ ቤተክርስቲያን ይሄዳሉ።
እሺ፣ አጠር አጠር አድርጊና ዋናው ጋር ናለኝ ቢላል።
አዎ፣ ቤተክርስቲያን በሚሄዱበት ጊዜ ቤተክርስቲያን ልጆቹን ለምንድን ነው ወደዛ የገቡት የሚለውን እኛ ጥያቄ ለማንሳት ጥረት ያደረግን ባለንበት ሰዓት እኛን አሰሩ። ሲያስሩን የልጆቻቸው እነዚህ ኦርቶዶክስ ናቸው። መስቀል
ምክንያቱ ምንድን ነው ያሰሩበት? ምን አሉ? ምክንያቱም
ኦርቶዶክስ ናቸው፣ የእኛ ልጆች ናቸው። መስቀል በጥሶ ነው በግድ መስቀል በጥሶባቸው ሙስሊም አድርጎ አደረጋቸዋል። ታዲያ እኛ ሙስሊም ማድረግ አንድ ሰው ከመጣ ከነ መስቀሉ አናሰልመውም። ያው ከሰለመ በኋላ እስልምናን ክርስትናን ተቃራኒ ስለሚሆን ግድ ይበጠሳል። እናንተም ብትሆን ከነጀለቢያ እኮ ወደ እናንተ የመጣውን አትቀበሉም።
ደግሞ በፍላጎታቸው ራሳቸው ናቸው የሚበጥሱት እንጂ አስገድደን አንበጥስም እኛ።
አልበጠስኩም። እንደዛ ነገርም አልተደረገም። መስቀልም ሲጀመር ልጆቹ ከሰለሙ ቆይቷል። የቀሩም ነው የቀሩ ያለበት መረጃ ቪዲዮም ካለ አልተቀበለም። ማንም ሊያየን አልፈለግም።
በጣም ይገርማል። እሺ።
አሁን እኔ እኮ እነዚህ ልጆች አሁን የታሰርኩበት አሁን እዚህ ኪሱስ አራት ጊዜ ተቀያየረ። አራት ጊዜ።
ምክንያቱ ተብሎ።
ምክንያት ተብሎ አራት ጊዜ ያንን ማስረጃ ሳቀርብ እንደገና ይቀይራል። ይህን ማስረጃ ነው ብዬ እኔ ምላሽ ትክክለኛ ምላሽ ሲሆንባቸው
ስትሰጥ እንደገና ሌላ case ያመጣሉ።
አዎ።
እስቲ ካመጡት ምክንያት ውስጥ አንድ ሁለቱን ንገረኝ።
አንዱ የቅድሙ ነው፣ መስቀል ቆርጦ ምናምን ያሉ አንድ። ሌላስ?
የመጀመሪያው ማህተማችን ተበጠሰ አንድ ነው።
አንድ፣ እሺ።
ማህተማችን ስለተበጠሰ ብሎ ሰዎችን ሙስሊሞችን በሙሉ ፖሊሱም በሙሉ ቤተክርስቲያን እንዲሰበሰብ አደረገ።
ይበጠስም ቢባል ደግሞ ማህተማቸው ከመስለማቸው በፊት አልተበጠሰም።
ከሰለሙ እነሱ ከሰለሙ ቆይቷል።
በጣም ጥሩ።
ከሰለመ ቆይቷል ብለናል ብሎ ግልጥ አድርገው ነገር እሱ ደግሞ ቪዲዮ ቀርጸናል።
በጣም ጥሩ። አሁን ይኸውልህ ምን ታደርግልኝ መሰለህ፣ በቃ የመጨረሻውን ሀሳብ ልንገርህና ይሄን ነገር ወደሚመለከተው ከፍተኛ የበላይ አካል ነገሩን ልናደርስ ነው። መረጃ ከእሱ አምጡልን ተብለን ነው። ስለዚህ አንተ የምታደርግልኝ ምንድን ነው? የእነሱን ይሄ ቪዲዮ መረጃ የምትለውንም ከሰለሙ ሰዎች ውስጥም የራሳቸውን አስተያየት፣ የቅድም ያልካቸው ደግሞ የድምፅ ማስረጃም የሰጠዋሉ፣ ፊርማን ብቻ አይደለም ያልከውን እነኝህ ነገሮች መረጃዎች የማገኝበትን መንገድ አመቻችልኝ።
አሁን በዚህ በተደወለው ስልክ የኔ ወንድም ነው ይሄ የወንድም ስልክ ነው።
እሺ።
እሱ ሙሉውን መረጃ ይልካል።
በጣም ጥሩ። ለእሱ ንገረውና ለእኔ በዚህ ቁጥር ይደውልልኝ። እኔም ይህን ቁጥር save አድርገዋለሁ።
ሊቀመንበሩም አስተያየቱን ይሰጥልዎታል።
ጥሩ፣ እሺ።
ሊቀመንበሩም ሁሉንም ነገር መረጃ የተባለው ያለው እዛ ፖሊስ መርማሪ አጣራለሁ ብሎ ምን ያደረጉ ሌላ ሰው መርጦ ነው ያዘጋጀው። ሌላ ሰው መርጦ አዘጋጀው። ቤተሰቦቻቸው መጀመሪያ እኛ ፈቃደኛ ነን ምናምን ስሉ ቤተሰቦቻቸውን ተውና ህገወጥ የሰው ዝውውር ተብሎ ተቀየረ። መጀመሪያ አዲስ አበባ ሊወስዳቸው እጅ ከፍንጅ ተያዘ። ሁለተኛው መስቀል ተበጠሰ። ያ ክስ ቀረበ። ያ ክስ የማይሆን ሲሆን አሁን ምን አደረጉ? ቱርሚ ያደርሳሉ ብሎ ከትምህርት ቤት ሲመጡ ልጆችን መንገድ ላይ አፍነው ወሰዳሉ። እሱም መረጃ አለን፣ ያው ቤተሰቦቻቸው ጋር ሲመጡ ቤተሰቦቻቸው እኛ መረጃ አለን ሲሉ የቤተሰቦቻቸውን ቀራ። ማንም እሱን ማስረጃ አይፈልግም።
የማይሆን ሆነባቸው።
ህገወጥ የሰው ዝውውር አሁን ፖሊስ ነው የከሰሰኛል። ፖሊስ አይደለም ኡስታዝ፣ ይህንን የከሰሱ ያለው ህግ አይደለም፣ ህግ የተጠቀሙ ነው።
ያልታወቁ ግለሰቦች ናቸው። በቃ
ሃይማኖቶች ሃይማኖት በቃ አንድ ስልክ እንዲላክሎት አደርጋለሁ። እሱን ስልክ ተቀብሏችሁ ደውሉ ነው በደንብ ይነግሯቸዋል።
ጥሩ በቃ።
አሁንም ሂደቱ በህገ መንግስት ቢሄድ በትክክል ቢጣራ ምንም ወንጀለኛ አይደለም። ምክንያቱም
እንደውም እነሱ ይጠየቃሉ።
ይጠየቃሉ። ያንን አሁን ፍራቻ እኔ ላይ ሌላ ተጨማሪ ወንጀል ያውፋሉ። ፈርተዋል። ፍርሃትም አላቸው። እኔ በዚህ ጉዳይ ላይ ምንም አይመስለኝ። እኔ ማሰር ያው መጀመሪያም ቤቴ ነው፣ እስር ቤት ለእኔ ምንም አይደለም።
አብሽር፣ ታገስ፣ ታገስ፣ ታገስ። ምንም ነገር አትበል፣ ታገስ፣ አብሽር። አላህ ፈረጅ ያመጣል ኢንሻአላህ። በቃ በዚሁን ጨርስና
በዚህ መልኩ ከእሱ ጋር ዛሬ ተገናኝተናል። ስለዚህ ሌላ ልል የምፈልገው ነገር ቲክቶክ ላይ በተለይ የእሱን ጉዳይ በማንሸራሸር ላይ የምትገኙ ወንድሞችና እህቶች ጉዳዩ ተሰምቷችሁ ነው? አዎ ትክክል ነው። ነገር ግን የተሰማንን ስሜት የምንገልጽባቸው መንገዶች ማስተካከል አለብን። የመንግስትንም አካል ተቃውመን አይደለም፣ እስላማዊ ተቋማችንንም ተቃውመን ሳይሆን ወደ አላህ ስብሐነሁ ወተዓላ ዱዓ ከማድረግ ጋር ከሰብራችን ጋር ሆነን ሙሲባ ችግሮች ሲደርሱብን በሰብር ነው የተመከር ነው። ወተዋሰው ቢልሐቂ ወተዋሰው ቢሰብር በሚለው የቁርአን መርህ መሰረት ማለት ነው። ከኛ የሚጠበቀውን ማድረግ አለብን። የማይጠበቀውን ግን መተግበር የለብንም። ማንንም ወገን መዝለፍ የለብንም። ማንንም ወገን መውቀስ የለብንም። ማንንም ወገን ማንቋሸሽ አይጠበቅብንም። ሙስሊሞች ነንና የሙስሊም ስነ ምግባር የነቢዩን ስነ ምግባር የተከተለ ነው። ስለ ሁስነል ኹሉቅ እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ዓላማ ዋነኛው ኢነማ ቡኢስቱ ሊኡተሚመ መካሪመል አኽላቅ በሚል ስለመከሩን የቻልነውን ያህል ሰብርን ምርኩዝ አድርገን ሁኔታዎችን ብንጠባበቅ የተሻለ ነው። እንደ ህግ አካልነት የእሱን መረጃዎች በአጠቃላይ ጉዳይ ወደሚመለከታቸው አካላት ተላልፏል። ውጤቱን ከአላህ ዘንድ እንጠብቃለን ኢንሻአላህ። ወደሚመለከታቸውና ወደ ተለያዩ ሙስሊም ወንድምና እህቶቻችን share እንድታደርጉት ከወዲሁ ጠይቃችኋለሁ። ለወንድማችንም ፈረጅ በተመሳሳይ እስላምና ሙስሊሙ ላይ ለሚደርሰው ጥቃት አላህ ነስርን ዒዛን እንዲያመጣልን ዱዓ ሁላችሁም በያላችሁበት እንድታደርጉ አላህ ስብሐነሁ ወተዓላ ወስተዒኑ ቢሰብሪ ወሰላህ ነው ያለን። በሰላት ወይም በዱዓና በትዕግስት ተረዱ ብሎናል። የእርዳታችን አቅጣጫው ይሄ ነው። ከአላህ ስብሐነሁ ወተዓላ እርዳታን እንከጀላለን። ኢያከ ነዕቡዱ ወኢያከ ነስተዒን።
ሀባይቢ እንግዲህ እንደሰማችሁት ነው ያስተላለፈውን መልእክት። ኢንሻአላህ አላህ በቅርብ ቀን ከእስር ቤት ካለበት ያውጣው፣ አላህ ያግዘው። በተረፈ እንግዲህ እዚህ ጋር የምትመለከቱት profile እንግዲህ ሰርተናልና profile challenge ተጀምሯል። ቲክቶክ ላይ በጣም ብዙ ሰዎች profile challenge ኡ ተቀላቅለዋል። ዩቱብ ላይም እንደው challenge ኡን ብትቀላቀሉ ደስ ይለናል። Profile ኣችሁን እሱ አድርጉና ፍትህ ለቢላል እኔም ቢላል ነኝ ብላችሁ comment ላይ ጻፉልን። ኢንሻአላህ ሁላችሁም ቪዲዮን share duet እያደረጋችሁ አደርሱልን። በተረፈ ኡስታዝ መሐመድ ከድርም በሱ page ላይ የለቀቀው ቪዲዮ አለ። እሱንም ገብታችሁ ተመልከቱት። የበለጠ መረጃ እሱም ይነግራችኋል፣ ይሰጣችኋል። አሁንም ቢሆን ድምፅ መሆን አለብን። ፍትህ ለቢላል እኔም ቢላል ነኝ ብላችሁ comment ላይ ጻፉ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።